እየተቃጠለ እየተንጨረጨረ፣ ሴት ልጅ እየተደፈረ ስቃዋን እያየ ነው የመን ላይ ማለት ነው። እየተደፈረ ስቃዋን እያየ እየተሸጠ ስንት ህይወቷን መራራ አድርጋ። ሰላም ሰላም ጓደኞች፣ እንዴት ናቸው? ሙስሊሙም ክርስቲያኑም ሁላችሁንም ሰላም ብያለሁ ማለት ነው። በነገራችን ላይ እና ተዘም ተዘም አሁን ቀንጨብ ቀንጨብ አድርጌ ልንገራችሁ፣ በራሴ የሚሰማኝ ስሜት ነው የምነግራችሁ። በራሴ የሚሰማኝ ስሜት ልንገራችሁ። እባካችሁ እህት ወንድሞች ማለት ነው፣ የአረብ ሀገርን ሴት አታጥላሏት። የአረብ ሀገር ሴት ማለት ነው የምትወደድ የምትፈቀር እሟ ናት። የአረብ ሀገር ሴት እሺ፣ ትወደዳለች፣ ትፈቀራለች። እባካችሁ ጣል ጣል አታድርጓት፣ ጣል ጣል አታድርጓት። የአረብ ሀገር ሴት ማለት ነው። የአረብ ሀገር ሴት ስንት ፈተና ስንት ስቃይ አይታ የመጣ ናት። እብድ የምትባል ሴት አይደለችም። እብድ የምትባል አይደለችም። የአረብ ሀገር ሴት ማለት ነው። እብድ የምትባል አይደለችም። ስንት ህይወትን አሳልፈ የመጣ ይሆን ታገሯ ተበድራ የአባቷን መሬት አስይዛ የአባቷን በሬ ሸጣ ትመጣለች። እዚህ ሲያልፍ እንቀበልሻለን ይሏታ መንገድ ትገባለች፣ ባህርን ታልፋለች፣ የመን ትገባለች። የመን ተገባች በኋላ ይከዷታል። እዚህ ያሉት ማለት ነው። እዚህ ያሉት ይከዷታል። እዚህ ያሉት ይከዷት። ምንድን ነው የምትሆነው? ያችልኝ የትም የመን ትሸጣለች ማለት ነው። ትፈልጋቸው ደፍረው ትፈልጋቸው ለብር ሸጠው የመን የማናቃቸው ሰዎች ማለት ነው። ኢትዮጵያዊ ቢሆንም አናቃቸውም። እነዚህ ኢትዮጵያዊ ቢሆንም ለብር ይሸጡናል። ይቺ ኢትዮጵያዊ ናት ብለው የሚያዝንልን ሴትም ሆነ ወንድ የለም። የትም እንሸጣለን። ስንት ስቃይ ነው አይተን የምንመጣው። መንገድ ላይ ስቃያችን አይተን ፈተናችን አይተን ተሸጠን
የመንገድ ስቅር ደግሞ እዚህ ራሱ ስቃዩ ራሱ አለ።
ስደት ላይ ራሱ ባንቺ እንዴት ታስቢዋለሽ? ራስሽ ማለት ነው። አማርኛም ቤት ኦሮሞ ኮቴ አማርኛ አትችልም። እኛ ግን የምንኖረው እዚህ አማራም ትግሬም ኦሮሞም አብረን ሆነን ነው።
አይዋ።
ልታወራ ነበር በፍቅር ነው የምንኖረው።
በፍቅር እንኖራለን።
ልታወራ ፈልጋ ከአረበኛ ውጭ ስለማትችል ነው። ኦሮሞኛ ነው ያው ከአረበኛ ውጭ ስለማትችል ነው። ይቅርታ እና እባካችሁ።
እኛ ጋር ዘረኝነት ምናምን ሸክዋ የለም።
ዘረኝነት
በፍቅር ሁላችን ኦሮሞ፣ አማራ፣ ትግሬ። ምክንያቱ ስደት ላይ ነን።
ስደት ላይ ነን። በፍቅር መኖር አለብን። እና ያልኋችሁ ቅድም ምን ያቆምኩት ብዬ ቅድም ያቆምኩት የመን ላይ ስቃዋን አይታ ነው የምትመጣው። ተደፍራ ተሸጣ ያን ሁላ ስቃይ አይታ ትመጣለች። ሳውዲ አረቢያ ትገባለች። ያ ሳውዲ አረቢያ ገብታ ተዛ ህይወት ትትወጣ ራሱ ማለት ነው። ተዛ ህይወት ራሱ እዚህ ራሱ ስቃይ አለ።
እዚህ ራሱ ስቃይ አለ። ሳውዲ አረቢያ ስንት ችግር አለ።
ስንት ችግር አለ። ሳውዲ ውስጥ አረብ ውስጥ የገባን ጊዜ በአረቦቹ ይጥሉናል፣ ውጭ አውጥተው ብራችንን ይነጥቁናል።
አረቦቹ
ብዙ ብዙ ስቃይ ነው ያለው።
ስንቶቹ እዚህ መጥቶ ታመሞ ኢትዮጵያ ይገባሉ፣ ያብዳሉ።
አዎ ብዙ ልጆች ያብዳሉ።
ህይወት ፈተና አለ።
በጣም ህይወት ፈተና ናት። በጣም ህይወት ፈተና ናት። እባካችሁ የአረብ ሀገር ሴቶች እብዶች እንዳትሉ፣ እብዶች እንድትሉኝ አልፈልግም።
ከታቻችሁ ዱዓ አድርጉ።
የአረብ ሀገር ሴት ለሀገሯ ያብቃት። ወንዶቹም ደግሞ ተስር ቤት በሰላም ለሀገራቸው ያብቃቸው። እስር ቤት ያሉት ወንድሞቻችን እህቶቻችን ለሀገራቸው ያብቃቸው። አብሶ ወንዶቹ ስንት ስቃይ ነው ያዩት፣ ስንት ስቃይ ነው ያዩት እስር ቤት ስንት ስቃይ ስንት ነገር ነው ያዩት። እባካችሁ የአረብ ሀገር ሴት እብድ አይደለችም። ፈተናዋ በዝቶባት ነው። ፈተናዋ በዝቶባት እንጂ እብደት አይደለም። ስንት ህይወት ታሳልፋለች ስደት ላይ። በዛ እናት አባቶቻቸው እድሜዋን እንጂ የሚቆጥሩት ስደት ስደት ተመጣች ስንት ዓመትሽ እንጂ የሚሏት ማለት ነው። ምን ሰራሽ ነው እንጂ እንዴ ኮንሽ ልዬ ታመምሽ ወይ እንዴ እንኮሽ ራበሽ ወይ ጠማሽ ወይ የሚላት እንኳን የለም። እባካቸው የአረብ ሀገር ሴት እብድ አትበሉ፣ እብድ አትበሉ። የአረብ ሀገር ሴት ፈተናዋ ብዙ ነው፣ ህይወቷ ብዙ ነው። እባካችሁ ቢያንስ ዱዓ አድርጉ በሰላም ሀገራችን እንድንገባ ለሀገራችን ገብተን እንድንለወጥ ዱዓ አድርጉ እንጂ ሀገራችን ገብተን አለፍትን ይችብድ ቢሆን ትከይ ይችብድ ቤተሰብ እንኳን ማለት ነው ታወራሽው ያኔ ብዙ ነገር ደገምገም እያላችሁ ታወራችሁት ምንድን ነው የሚሆን?
አብዳ
አብዳት አብዳ መጣኝ አብዳ መጣኝ ምንድን ነው የአረብ ሀገር ሴት አብዳ መጣኝ አይባልም። ስንት ፈተና ስንት ህይወት አይተናል። እባካችሁ በራሴ ይሄ ነው የሚሰማኝ። እብዶች አይደለም፣ ብዙ ፈተና ብዙ ስቃይ ደርሶብን ነው ብለን ሀገራችን ገብተን ትናበቃ ቤት ኪራይ እንኳን ይዘን ማለት ነው። ቤት ኪራይ ይዘን አከራዮቻችን ምንድን ነው የሚሉት? እንደዚህ እብዶች ይላሉ። እሺ ከስደት ሀገር የመጣች ሴትም ሆነ ወንድ ለምንድን ነው እብዶች የሚባሉት? እኔ ራሱ አልገባኝም። ስንት ስቃይ አይተን ስንት ፈተና አይተን ነው የምንመጣው። እውት ይሄን ሸለቆ ይሄን ጎራ በዚህ ላይ ነው እንግዲህ ስቃያችን አይተን የምንመጣው። ይታያችኋል ብዬ ተስፋ አደርጋለሁ። ይሄን ጎራ ምናምን ማለት ነው። እና እኔ የምነግራችሁ የምፈልገው ከዛም ከዛም ትንሽ በቃ ራሴ በጣም ነው እንትን ብለው ባህር ላይ እስከ ሀገራችን ስንወጣ ተባህር ማለት ነው። ባህር ላይ ስንት ስቃይ አሳልፈን የመን እንገባለን። የመን ተገባን በኋላ ስንት ነው ብር ክፈሉ አትክፈሉ ያለው ሰው ይከፈለዋል፣ ቶሎ ይወጣል ያለው። የሌለው ሳ በሻማ በፌስታል እየተቃጠለ እየተንጨረጨረ፣ ሴት ልጅ እየተደፈረ ስቃዋን እያየ ነው የመን ላይ ማለት ነው። እየተደፈረ ስቃዋን እያየ እየተሸጠ ስንት ህይወቷን መራራ አድርጋ ብዙ ነገር ተፈትና ስደት ላይ ትገባለች። የሌላት ያላት ትወጣለች፣ የሌላት ግን ታገሯም የላትም። ስደት ላይ የምትመጣ መንገድ ላይ የላትም። ታገሯ ለምን ወጣች? ለማሳለፍ ተሰው እኩል እንዲሆን ለመለወጥ ብላ ትወጣለች። ነገር ግን ስንት ስቃይ አይታ ሳዑዲ አረቢያ ትገባለች። ስንት ስቃይ አይታ ሳዑዲ አረቢያ ትገባለች። ሳዑዲ አረቢያ ገብታ ላይሳካላት ይችላል። ሳዑዲ አረቢያም ገብታ አይሳካላትም። ስንት ነው ትሰራለች፣ ትነጠቃለች፣ በደላላ ትወጣለች፣ ደላሎቹ ይነጥቋታል። ስንት ስቃይ አይታ ደም ተፍታ መተንፈሻ እንኳን የላትም። እንኳን ልታብድ እንኳን ጮኻ ልትናገር ማለት ነው። እብደት ራሱ ክልክል ነው። ስደት ላይ ማበድ ክልክል ነው። መጮህ ክልክል ነው። መታመም ክልክል ነው። ሁሉ ነገር ክልክል ነው ስደት ላይ። አገራችን ትንገባ ብቻ ነው ሁሉ ነገር ደስታ የሚሰማን። ነገር ግን አገራችን በገባን በማግስቱ ጀምሮ ምንድን ነው የሚሆን? እነዚህ እብዶች ሳንቲም እንኳን አነስ ቢሆን ቤት ታንሰራ ቀርተ ቤት ኪራይ ብንከራይ በቃ የቤት ኪራይ እያከራዩ ነው ራሱ እብዶች ነው የሚሆን። መንገድ ላይ አለፍ ትትሉ እብዶች ነው የሚሆን። ለምንድን ነው ይቺ ሴት ላይ ስቃዋን አይታ ስደት ላይ ገብታ ህይወቷን አሳልፋ ስቃይ ስንት ስንት ስናስቃይ አይታ ሀገር ገብታ እብዶች ያው ይቅርና ማለት ነው። ፊልም ላይ እንኳን የሚሰሩብን በእኛ ነው። ፊልሞቹ ማለት ነው። ፊልም በቃ የሚሰሩብን በእኛ ነው። ቤት ኪራይ ያከራያሉ ምናምን እብዶች እብዶች እያሉ ለምንድን ነው እብድ የምንባለው? እኛ ስቃያችንን አይተን ሀገራችንን ሳንለወጥ ስለገባን እብዶች ማለት አለብን። ግማሹ ሰው ተለውጦ ገብቷል፣ ግማሹ ሳይለወጥ ገብቷል። ህይወት ፈተና ነው። ግን ለምንድን ነው እብዶች የምንባለው? ብዙም አርቲስቶች አሁን እኛ ስደት ላይ ተመጣን ነው። እኛ ስደት ላይ ተመጣን ነው። እነሱ ዩቱበራቸው ያደገው የእነሱም ተከታታይ እየበዛላቸው ስደት ላይ ተመጣን ነው። ኢትዮጵያ ቴሌቪዥን ነው። በቴሌቪዥን አሁን አይተን የማ ነው ያደገለት የማን ነው እንትን የሆነለት? ስደተኛ ነው። ሁሉን ነገር የለወጥ ስደት ተመጣን ነው። ብዙ ነገር የለወጥ ነው። ስንት ነገር የለወጠው ስደት ተመጣን ነው። በራሴ የሚሰማኝ ነገር ነው የምነግራችሁ ማለት ነው። ታጠፋ በጣም ይቅርታ። ስንት ህይወት ስንት ስቃይ አይተን ነው ሀገራችን የምንገባው ነው እንጂ ደልቶን አይደለም፣ ደልቶን አይደለም የምንገባው ማለት ነው። ስለዛ እብዶች አትበሉ፣ እብዶች አትበሉ። እኛ ተሌለን እናንተም የላችሁም። ሁሉ ነገር እኛ ነን ለእናንተ ማለት ነው። ስራ እንኳን ሰርተን ሮጠን ፊልም ለማየት ሱፓችን ለማሳደግ ስቃያችን የምናየው እኛ የአረብ ሀገር ሴት ነን። የአረብ ሀገር ሴት እብድ መባል የለባትም። ላዳምጣችሁኝ አመሰግናለሁኝ።
መልካም ቆይታ።
ይኸውላችሁ ይህን ጎራ ወጥተን አሁን ደክሞን ቁጭ ብለን ነው ማለት ነው። እኛ ብዙ ስቃይ ነው የምናሳልፈው። የአረብ ሀገር ሴቶች ብዙ ፈተና፣ ብዙ ስቃይ ነው የምናሳልፈው እና ዝም ብላችሁ ማንኛውም ሰው ተንስቶ የአረብ ሀገር ሴት እብድ ብሎ እንዲጠራን አንፈልግም። እኔ በራሴ በኩል የአረብ ሀገር ሴት እብድ ናት፣ እብዶች ናቸው ተብዬ እንድጠራ አልፈልግም። ስንት ስቃይ ስንት ፈተና አይተን ነው የደረስነው ማለት ነው። በራብ በውሃ ጥም እህቶቻችን ወንድሞቻችን መንገድ ላይ እያጣን እነሱን እየጣልን ማለት ነው። እኛ ወደፊት እዚህ ላይ ነው እዚህ ላይ ቀበር ቀበር አድርገናቸው ጥለናቸው የምንሄደው እህቶች ወንድሞቻችን ጓደኞቻቸውን ለምን ለእኛ እሩህ ደግሞ እንድንኖር ብለን በራብ በውሃ ጥም አብሶ በአሁኑ ጊዜ ስንት ሰው ነው መንገድ ላይ የትም የቀረው ባልተባለ ምክንያት ማለት ነው።
ባልተገኘለት ምክንያት ስንት ሰው ነው በረሃ እየቀረው፣ በረሃ እየቀረው ስንት ሰው ነው ስቃውን ያየው። እባካችሁ ስደት የሚመጡት ለአሁኑ ትንሽ ሶብር አድርጉ። ስደት ይጀመር ይቅርባችሁ። እዚሁ ሀገራችን ሰርተን መለወጥ እንችላለን። ትምህርት የሆናችሁ እኛ እዚህ ባለ ነው። እሺ እህቶቻችን ወንድሞቻችን ሲሞቱ ያልቀበርናቸው አለንሳ እህቶቻችን ወንድሞቻችን ሲሞቱብን አልቀበርንም። እዚሁ አረቦቹ ቤት ማዳም ቤት አልቅሰን ነው ዝም ያልነው እንጂ አልቀበርናቸው እህት ወንድሞቻችን። እባካችሁ ስደት የምመጡት ሶብር አድርጉ። ይህን ሁላ ፈተና ሲቃይ አይታችሁ ገብታችሁ አሁን ተመልሳችሁ አትምጡ እና እባካችሁ ትንሽ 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 ሶብር ይኖራችሁ፣ ትዕግስት ይኖራችሁ። እባካችሁ ወንድሞቻችን የትም እያለቁ ነው። ስደት ብላችሁ ትመጣላችሁ፣ የትም ያልቃሉ። በሰላም የገቡት እንኳን በሽተኛ ይሆናሉ። በሰላም ገባን እንኳን ያሉት በሽተኛ ይሆናሉ። እና እባካችሁ እንደኔ ትንሽ ሶብር አድርጉ። ስደት የምመጡ ሰዎች ሶብር አድርጉ። ህይወታችሁን የትም አትጡ። ከንቱ ነገር ያኔ በከንቱ የትም አትውደቁ። በከንቱ የትም አትውደቁ። እኔ እንደራሴ እንደዚህ ነው የምላችሁ። እወዳችኋለሁኝ ስላዳመጣችሁኝ እማይ በጣም ነው የምወዳችሁ። እና ህይወት ፈተና ነው ውዶቼ፣ ህይወት በጣም ፈተና ነው። የስደት ሀገር ህይወት ፈተና ነው። የትም ሀገር ብትሄዱም ብኖሩም እንደ ሳዑዲ አረቢያ ግን የተፈተነ ሰው የለም። ስቃውን ያየ ሰው የለም። እንደ ሳዑዲ አረቢያ እስር ቤት አመት እየታሰሩ ወንድሞቻችን እየገቡ ይህ በላይ ምን አይነት ፈተና አለ? ይህ በላይ ምን አይነት ፈተና አለ? ወንድሞቻችን አመት ታስረው እየገቡ፣ አመት ታስረው እየገቡ ወንድሞቻችን ከዚህ በላይ ምን አይነት ህይወት ምን አይነት ፈተና አለ? እሺ አሁን እንደዚህ ሆናችሁ ገብታችሁ እንደዚህ ወንድሞቻችን ማለት ነው አንድ አመት ታስራችሁ ትገባላችሁ። አንድ አመት ታስራችሁ ገብታችሁ እንደ ወር እንኳን ተታይሆናችሁ ተመልሳችሁ ስደት ትመጣላችሁ። ስደት መጥታችሁ ደግሞ አይቀናችሁም። ስንት ሰው ነው የትም እየሞተ የትም በሽተኛ ሆኖ የቀረ። ገንዘብ ብቻ አይደለም፣ ገንዘብ መኖራችሁና መንጣታችሁ ብቻ አይደለም። ብዙ ሰው ነው የትም የቀረው። እባካችሁ እባካችሁ አሁን ላይ ስደት አትምጡ። እኛም እዚህ ያለ ነው ህይወት ፈተና ሆኖብናል። ህይወት ፈተና ሆኖብናል። እኛም እዚህ ያለ ነው ማለት ነው። እና ባትመጡ ደስ ይለኛል። ባካችሁ ተረጋጉ፣ ተረጋጉ። እስኪ ትንሽ ዞር በውና ወደ ኋላችሁ ማለት ነው እስር ቤት ያሳለፋችሁትን ነገር እስቲ ተመልከቱ። እስቲ ምን አይነት ህይወት እንዳሳለፋችሁ ያማሙሃ እየጠጣችሁ አንድ ኮብዝ ለራትና ለምሳ እየበላችሁ እየተካፈላችሁ ያን ሁላ ህይወት አሳልፋችሁ ለምንድን ነው አሁን ለመንጣት የምትወስኑት? ለምንድን ነው በዚህ በበረሃ ላይ መጥታችሁ ስቃያችሁን የምታዩት? ህይወታችሁን የትም የምታዩት ለምንድን ነው? በከንቱ። ባካችሁ ባካችሁ አገራችሁ ትንሽ ተቀመጡ፣ ተረጋጉ ብዬ በራሴ እንደዚህ ነው የምለው ማለት ነው። ተረጋጉ ነው የምለው፣ ተረጋጉ። ስንት ሰው ህይወትን እያጣ ነው መንገድ ላይ፣ ስንት ሰው ፈተና የሆነ ፈተና እያየ ነው መንገድ ላይ። ተረጋጉ። እወዳችኋለሁ። ደህና ሁኑልኝ።